እንግዲህ ዛሬ የመጀመሪያው day one የ forex training challenge ኣችን ነው። Journey ያችንን በመለማመድ ነው የምናሳልፈው። ስለዚህ ዛሬ እንጀምራለን። ያው Exness፣ ከ Exness ነው የምንጀምረው። Exness ን account ከመክፈት demo account ነው የምንከፍተው። Normal real account trade የምናደርግበት verify አናደርግም። አሁን ያው process አለው፣ national ID፣ bank statement ምናምን፣ ያው ሌላ account verify ያደረኩት አለ። ቢሆንም ግን አሁን demo account እንከፍታለን። በዛ account ነው practice practice አድርገን መጨረሻ ላይ confidence ሲሰማን normal real account እንከፍታለን። ስለዚህ Exness ጋር እንገባለን። አሁን account እንከፍታለን። ያው እኔ ከዚህ በፊት ስለከፈትኩ sign in እለዋለሁ። Register ትሉትና እናንተ ኢሜይላችሁን ማስገባት ነው። በጣም ቀላል ነው። ኢሜይል ይላችኋል፣ password ይላችኋል። ኢሜይል ሲላችሁ ኢሜይላችሁን ታስገባላችሁ። የኔ ከዚህ በፊት ኢሜይል ስለነበረኝ ያን አስገባለሁ። Password ም 12 digit ምናምን አስገቡ ይሏችኋል። ያን ታስገባላችሁ በሚጠይቃችሁ መሰረት። ከዛ sign in ትሉታላችሁ። እናንተም አዲስ ከሆናችሁ register ትሉታላችሁ። ከዛም በኋላ password፣ አዲስ password አስገቡ፣ passcode አስገቡ ይላችኋል። Passcode ታስገባላችሁ። Re-enter እናደርገውና ያው ከከፈታችሁ በኋላ ድጋሚ እንደዚህ ብሎ register አድርጉ ከአዲስ ይላችኋል። ታጠፉትና ከአዲስ ትመጣላችሁ። ከአዲስ ትመጡና ያስገባችሁትን password ስታስገቡ ቀጥታ ያስገባችኋል ማለት ነው። እንደዚህ አድርገን እንገባለን ወደ forex። ያው 14 ዶላር ነው ምናምን፣ ቅድም trade ሳደርግ እንትን ብሎብኛል። ቅድም ከፍቼ ነበር አንዴ፣ ለዛ ነው። 50 ዶላር ነው የምናስገባ ለመጀመሪያ ጊዜ። ምክንያቱም ዝም ብሎ ገና ለገና demo ስለሆነ የሌለንን አናስገባም። ልናስገባ የምንችለውን ነው የምናስገባ። ስለዚህ 50 ዶላር አለ። በ50 ዶላር ነው demo ላይ practice የምናደርገው። እንደምታዩት demo ነው practice የምናደርገው። ስለዚህ ያው አሁን ምን ምን basic ነገሮችን ማየት ይኖርብናል። በመጀመሪያ TradingView ላይ ማድረግ ይኖርብናል። ምክንያቱም tool ኦችን፣ chart ኦችን በስነ ስርዓት ለማየት፣ candlestick ኦችን በደንብ ለማየት profile ላይ ትገባላችሁ። ከዛ እዚች ላይ setting የምትላለች፣ setting የምትለዋን ትነኳታላችሁ። Trading terminal የሚል አለ፣ እዚህ ላይ ትነኩትና እናንተ አሁን እኔ ቅድም ከፍቼ ስለነበረ ነው፣ Exness የሚለው ጋር ነው የእናንተ በእርግጠኝነት አዲስ እየከፈታችሁ ከሆነ። ስለዚህ TradingView ላይ ታረጉትና ትመለሳላችሁ። እንዲህ ትመለሱና ያው account ኣችሁ ጋር ያለው 50 ዶላር፣ መጀመሪያ ስትገቡ 10,000 ዶላር ምናምን ነው የሚኖረው። Withdraw ትሉታላችሁ። ስለዚህ ገብታችሁ withdraw አድርጋችሁ 50 ዶላር እንዲኖራችሁ ብታደርጉ አሪፍ ነው። ምክንያቱም match እንዲያደርግ ከእናንተ ከምታስገቡት ነገር ጋር። 10,000 ዶላር ለመጀመሪያ ጊዜ መቼም አታስገቡም በጣም ብዙ ስለሆነ። ስለዚህ 50 ዶላር ወይም እኔ አሁን live ላይ 10 ዶላር አስገብቼ check አድርጌዋለሁ። 2 ሳምንት 3 ሳምንት ሆኖኛል practice ማድረግ ከጀመርኩ እና 10 ዶላር አስገብቻለሁ live ላይ። ያው ቀስ እያልን ያችንም trade እናደርግባታለን። መጀመሪያ practice ማድረግ ስላለብን ነው demo ላይ። ስለዚህ practice እናደርጋለን ዛሬ በትንሹ። Trade ላይ እንገባለን። እዚህ ላይ አሉ ዋና ዋና pair ኦች። ስለዚህ በዋነኝነት pair የምንመርጠው ሶስት አይነት pair ኦች አሉ። እኔ አሁን ብዙ ጊዜ volatile ያልሆኑና አሪፍ የሚባሉ pair ኦች አሉ። እነዚህ Euro USD፣ GBP USD እና USD JPY፣ Japanese yen ማለት ነው። እነዚህ ሶስቶችን ነው በዋነኝነት trade የምናደርግባቸው። ብዙ volatile ም ስላልሆኑ አሪፍ ይሆናሉ ብዬ አስባለሁ። ለመለማመድም demo ላይ practice ለማድረግም እነዚህ ሶስቶችን practice እናደርግባቸዋለን። Euro USD ላይ እስቲ እንግባና check እናደርግ። ኢንተርኔት ያው እሺ፣ portrait ላድርገው። እሺ፣ እንግዲህ እንደዚህ ካደረግን በኋላ እንደምታዩት ነው chart ኡ። እንደዚህ ወይ ይሄንን እዚህ ጋር ላድርገው።
እሺ፣ በዋነኝነት ዋና ዋና ነገሮችን እንያ። ያው እኔም እየተለማመድኩ ነው፣ አብረን የምናየው practice እያደረግን ስለሆነ እያስተማርኩ አይደለም። አብረን እንማራለን፣ አብረን እናድጋለን ማለት ነው። Consistent ከሆንና disciplined ከሆን የማይሳካ ነገር የለም። ከአብዛኞቹ trader ኦችም ከአብዛኛው successful ሰውም የምንማረው ነገር consistency ነው የመጀመሪያው ነገር። ስለዚህ ምንም ሳናቋረጥ ከቀጠልን የማይሳካበት አንድ ምክንያት ስለማይኖር እንማራለን በስነ ስርዓት። ያው profitable ማንሆንበት ምክንያት የለም። ስለዚህ እዚህ ላይ መጀመሪያ time frame ኦችን እንያ። Time frame ኦች እንደምታዩት እዚህ ላይ አሉ time frame ኦች ያ 5 minute፣ 30 minute፣ 15፣ 50 minute አለ፣ 1 minute አለ። እነዚህ እነዚህ አሉ። ያው ሁላችንም አዲስ ስለሆን ትንሽ ግራ ልንጋባ እንችላለን። ነገር ግን 5 minute understand ባደረግኩት መጠን ነው ማስረዳችሁ። ያው ከእኔ የምትሻሉ በብዛት ትኖራላችሁ፣ ታሳውቁኛላችሁ። የተሳሳትኩነት የምሳሳተውን ነገር በእርግጠኝነትም ስለምሳሳት እነዛ ነገሮችን ታሳውቁኛላችሁ comment ላይ። ስለዚህ 5 minute ማለት አንዷ candlestick 5 ደቂቃ ትፈጃለች ማለት ነው ራሷን form እስከምትይዝ። 30 minute ማለትም በዛው ልክ 30፣ አንዷ candlestick 30 ደቂቃ ትይዛለች። 1 minute ሲሆን ደግሞ በጣም ከፍ ዝቅ ይበዛሉ። በ24 ሰዓት ውስጥ 24 ሲባዛ በ60 አለ፣ የዛን ያህል ነው candlestick ኦች form የሚደረጉት በአንድ ሰዓት ውስጥ 60 candlestick ኦች ማለት ነው 1 minute ላይ ካደረግነው። ስለዚህ ለምሳሌ እዚህ ላይ አሁን 1 day የሚለው ጋር ካደረግነው፣ 1 day ላይ ካደረግነው እንደምታዩት ነው፣ በጣም አጭር ይሆናል። Form ኡን በስነ ስርዓት መለየት እንችላለን። ከፍና ዝቅ በብዛት የለውም። በቃ ትክክለኛው market ኡ ወዴት እየሄደ እንደሆነ understand ማድረግ እንችላለን። ከፍ ከፍ እያለ ነው የመጣ፣ ከ2025 ጀምሮ አሁን እስካለንበት ወር ድረስ እያደገ ነው የመጣ እዚህ ላይ እንደምታዩት ማለት ነው። እዚህ ላይ ያው አንዷ candlestick አንድ ሰዓት ነው የምትፈጅ፣ አንድ ቀን ነው የምትፈጅ አሁን በዚህ form ማለት ነው፣ market ኡ አሁን ባለበት form ላይ። ስለዚህ ብዙ ሰዓት መጠበቅ የምትችሉ ከሆነ አንድ ቀን 2 ቀን ጠብቃችሁ ነው ይሄንን trade ማድረግ የምትችሉት በአንድ ሰዓት ላይ። ይሄ ለእኛ አሁን ለመማርም ስለማይመቸን፣ ምክንያቱም ወዴት እየሄደ እንደሆነ market ኡን ቶሎ understand ማድረግ ስለማንችል፣ ምንም አይነት እንቅስቃሴን በፍጥነት ስለሌለው ላንረዳው ስለምንችል 5 minute ወይ 3 minute ላይ እስከ 15 minute ባለው እያደረግን practice እናደርጋለን። እዚህ ላይ እስከ አንድ ወር ድረስ አለ። አንዷ candlestick አንድ ወር ማለት አስቡት እንግዲህ በጣም ብዙ ወር ጠብቃችሁ ነው profit ልታገኙ የምትችሉም፣ በዛው ልክ ደግሞ ልትከስሩ የምትችሉ ማለት ነው። ስለዚህ 5 minute ጋር አድርገን እንሞክረው። 5 minute ሲሆን እንደዚህ ነው። በጣም ይዋዥቃል market ኡ፣ ከፍ ዝቅ ከፍ ዝቅ ከፍ ዝቅ ይላል። ተመሳሳይ ነው price ኡ ከዛኛው ጋር። ስለዚህ አሁን እስቲ እዚህ ላይ tool ኦች አሉ። በዋነኝነት ያው ሁሎችንም tool ኦች ስለማላቃቸው ነው እኔ እየነገርኳችሁ ያለው ነው። ግን አንዳንድ ነገሮችን እናያ። እዚህ ላይ ለምሳሌ line ኦች አሉ። Trend line፣ ray፣ info line፣ extended line፣ trend angle፣ horizontal line የሚባሉ አሉ። በብዛት trend line ማለት trend ኡን የምንለይበት፣ trend ኡ ወዴት እየሄደ እንደሆነ፣ up trend ነው down trend ነው የሚለውን check የምናደርግበት ነው። ለምሳሌ እዚህ ላይ trend ኡ ወደ ታች መሆኑ check ለማድረግ እንደዚህ አድርገን higher high ኦቹን፣ higher low ኦችን፣ lower high ኦችን፣ lower low ኦችን understand እያደረግንበት የምንሄደው ነው። ይሄ ሌሎችም አሉ። እዚህ ላይ position የምናስቀምጥበት ነው። እዚህ ታችኛዋ ጋር እቺ ማለት ናት። Position እዚህ ላይ ገብተን take profit እና እንትናችንን መውሰድ በስነ ስርዓት ማየት እንችላለን። ለምሳሌ long ከሆነ long እንለዋለን፣ short ከሆነ short እንለዋለን። Forecast ኦች፣ bar ኦች፣ ብዙ ነገሮች አሉ። ለምሳሌ እዚህ ላይ አሁን market ኡን መጀመሪያ እናያና እስቲ market ኡን እናያለን። 5 minute ላይ ነን። እዚህ ላይ 1.154 ላይ ኃይለኛ support ነበር ከዚህ በፊት። ያንን support ሰብሮት ስለመጣ አሁን ላይ market ኡ የመውረድ እድል አለው እዚህ ላይ ማለት ነው። Support እና resistance ን understand ያላደረጋችሁ ሰዎች ካላችሁ አንዴ ስለሱ ላውራ። Support እና resistance ማለት፣ support ማለት ብዙ ጊዜ market ኡ buyer ኦች የሚበዙበት ወይም ደግሞ እየነካ የሆነች price level ን እየነካ የሚመለስበት level ያቺ support ትባላለች። Resistance ማለት ደግሞ ወደ ታች የሚመለስበት፣ የሆነ ቦታ ላይ እየደረሰ በተደጋጋሚ price ኡ ወደ ታች የሚመለስበት፣ seller ኦች በጣም strong የሚሆኑበት ማለት ነው። ለምሳሌ እዚህ ላይ support ኡ የትኛው ነው ካላችሁኝ ይሄን መስመር ዝም ብላችሁ ተመልከቱት፣ እዚሽ ጋር ማለት ነው። እዚሽ ጋር እዚህ ላይ እያንዳንዱ market ይመጣል፣ ይመለሳል። እዚህ ላይ አልደረሰም፣ ተመለሰ። ከዛ እዚህ ጋር ተመልከቱት፣ እዚህ ደርሶ ተመለሰ። አሁንም ሄደ፣ እዚህ ደርሶ ሰብሮት አለፈ ማለት ነው። እዚህ ጋር ማለት ነው። አያችሁ፣ እዚህ ላይ የሆነች ነገር ጀምሯል፣ ለመመለስ አስቦ ነበር፣ ግን ሰበረውና retest አድርጎት ነው የተመለሰ። ስለዚህ ይሄኛው መስመር ምን ይባላል? የሚመለሱበት price ኡ ምን ይባላል? Support ይባላል ማለት ነው። Resistance ማለት ደግሞ በተቃራኒ እየነካው የሚመለስበት፣ ለምሳሌ ይሄ ማለት ነው። እዚህ ጋር ይሄ አሁን resistance ነው። እዚህ ነካ፣ ከዛ ተመለሰና ይችን መስመር ማለፍ አልቻለም። ያስታውሳል market ብዙውን ጊዜ ከዚህ በፊት የተመለሰበትን እያስታወሰ እዛ ላይ ታግሎ ነው ሊያልፍ የሚችል ወይም ደግሞ የሚመለሰው። ስለዚህ እዚህ ላይ ተመለሰ፣ አላለፈውም። Resistance ኡን ተመለሰ አሁንም። ስለዚህ እነዚህ support እና resistance እኛ predict እንድናደርግ እድል ነው። በእርግጠኝነት መቼም forex 100% ይሄን uptrend ነው፣ ይሄ ይወጣል፣ ይሄ ይወርዳል የምንለው ነገር አይደለም። Probability ነው፣ እኛ የምን predict ነው የምናደርገው፣ እንደዚህ ሊሆን ይችላል ነው። ስለዚህ ይሄንን እናያና old የሆነ data ውን support እናያና እዚህ ላይ ለምሳሌ resistance ስላለ፣ ይሄ resistance ስላለ ይሄ market እዚህ ጋር ላይወጣ ይችላል፣ ወደ ታች ሊመለስ ይችላል ብለን sell እንለዋለን ማለት ነው። ገና ሲጀምር ነው። ግን ብዙ ጊዜ አሁን አብዛኛው trader ይሸወዳል ብዬ የሚያስበው፣ እኔም ልሸወድበት የምችለው እዚህ ላይ ሰፋ አድርገው፣ እዚህ ላይ price ኡ እዚህ ላይ ማለት ነው። እቺ resistance ናት። አሁን እያሰመርኩባት ያለችው ቦታ እቺ resistance ሆነች ማለት ልክ price ኡ ይሄንን እንዲመቶ እንደዚህኛው እየወጣ እንዳለ እዚች ላይ ሲደርስ፣ ገና እዚች ጋር ሲደርስ አብዛኛው ሰው በቃ ይሄ resistance ነው፣ ስለዚህ resistance ቦታ ላይ ደርሷል፣ እዚች ቦታ ላይ ደርሷል፣ አሁን ይመለሳል ይልና አብዛኛው ሰው sell ይላል። ነገር ግን እዚህ ላይ ማንኛውም የሆነ ማስረጃ ካላየን sell ማለት እንደሌለብን ብዙ መምህሮች ሲያስተምሩ ሰምቻለሁ። ለምን መሰላችሁ? እዚህ ላይ ብዙውን ጊዜ fake market ኡ fake ያደርጋል። Fake out የሚባል ነገር አለ። Fake አድርጎ ሊመለስ ይችላል፣ ሊወጣም ይችላል። ስለዚህ ይሄንን ገና ለገና ሊወጣ ነው ብለን ወይም ደግሞ ሊመለስ ነው ብለን sell ማድረግ የለብንም። ትክክለኛ direction ኑን እስከሚለይ፣ ይችኛዋ ቀይዋ candlestick እስከምትመጣ ማለት ነው። እዚህ ጋር ቀይዋ candlestick መታ ወደ ታች መውረዱን እስከሚያሳየን ድረስ sell ማድረግ የለብንም። ወጥቶም ይሄንን resistance አልፎ እስከሚወጣ ድረስም buy ማለት የለብንም። መቸኮል የለብንም። ትዕግስት ወሳኝ ነው ማለት ነው። ከተማርኳቸው በጥቂት ጊዜያት ውስጥ ከተማርኳቸው ነገሮች አንዱ ትዕግስት ያስፈልጋል። Forex trading ላይ profit ለማግኘት ገንዘብ ስለሆነ ገንዘብ ለማግኘት ብዙ ምንሯሯጥ ይመስለኛል፣ ግን emotion ነው። Emotion ኣችንን control ማድረግ፣ psychology ያችንን understand ማድረግ ነው የመጀመሪያው ነገር። ስለዚህ አሁን sell እንዳንለው direction አላገኘሁም፣ buy ም እንዳንለው ምንም የሚያሳየን ነገር የለም። ስለዚህ እስቲ ሶስት pair ኦችን ስለሆነ trade ለማድረግ የወሰንነው ሶስቶችን pair እንያቸው። ማን ማን መሰላችሁ? እዚህ ላይ ዩሮ አለ፣ GBP አለ፣ USD አለ። ስለዚህ GBP USD check እናድርግ እስቲ እና አሪፍ setup ካለ እዛ ጋር sell እናደርጋለን ማለት ነው። እሺ፣ እዚህ ላይ አሁን ይሄ support ኡን እንደምታዩት እዚህ ላይ support አለ። እዚህ ላይ ይሄ support አለ ማለት እየተመለሰ ነው። አሁን break ስላላደረገው እየተመለሰ ነው። ስለዚህ ይሄ ለእኛ candlestick ኦችም bullish ስለሆኑ ወይም green candlestick ኦች እየታዩ ስለሆነ እዚህ ላይ buy ብንለው አዋጭ ሊሆን ይችላል። ምክንያቱም support ኡን ማለፍ አልቻለም። አሁን እየተመለሰ ነው። ይቺ ቦታ market ኡ ይቺ ቦታ ማለፍ አልቻለም ማለት ነው። ከዚህ በፊት ማለፍ ስላልቻለ አሁንም ላያልፍ ይችላል ብለን ግምት እንገምትና buy እንላለን። ያው እንደዚህ ከፍ ዝቅ ያለ ነው market ጋር ገና ለገና አሁን ቀይ candlestick ስላለ ደግሞ sell ማለት አለብን ማለት የለብንም። Up እና down እያደረገ breathe እያደረገ ስለሆነ ማለት ነው የሚሄድ። ስለዚህ አሁን እነዚህ candlestick ኦች እዚህ ላይ የምናያቸው candlestick ኦች አረንጓዴዎች ናቸው። ያው በስነ ስርዓት ላይገልጹልን ይችላሉ uptrend መሆኑን። ነገር ግን ከዚህኛው information ተነስተን እዚህ ላይ ካለው information ይሄንን ሰብሮት ስላልሄደ፣ ይሄ ከዚህ በፊት እንደ support ሲያገለግለን ስለነበረ ይሄ market ወደ ላይ ይወጣል ብለን predict እናደርጋለን። ስለዚህ አሁን buy ማለት ይኖርብናል ማለት ነው። Buy እንበልና እዚህ ጋር check እናደርግ እስቲ። 5 minute ጋር ነው እንደምታዩት buy አልኩት። ያው trade የምናደርገው ለትንሽ ጊዜያት በ0.01 ወይም micro lot ነው። ምክንያቱም demo ስለሆነ አይደለም። እኛ የምንፈልገው እውቀቱን፣ emotion control ማድረጉንና ዲሲፕሊኑን ነው። ብዙ ዶላር አሁን demo ላይ ብናገኝ ምንም ስለማይጠቅመን የኛ ስትራቴጂ የኛ ፕላን ሰርቷል እንዴ የሚለውን ነው check የምናደርግ። ስለዚህ በ0.01 lot ነው search እንትን trade የምናደርገው። Take profit እናስቀምጣለን፣ stop loss ም እናስቀምጣለን። ይሄ ሁሌም ቢሆን ማድረግ ያለብን ነገር ነው በ trading ላይ፣ ምክንያቱም ምን እንደሚፈጠር አናቅም በ market ኡ ላይ። ስለዚህ stop loss እና take profit ማስቀመጥ ግዴታችን ነው። እሺ፣ እስቲ የቱ ጋር ላድርገው? እንደምታዩት አሁን ማድረግ የሚኖርብን ድንገት market ኡ ሊመለስ ይችላል፣ እንዳንከስርም stop loss ኣችንን tight ማድረግ አለብን። በጣም ማስጠጋት የለብንም። አንዳንድ ሰው 1% 2% ማድረግ ይኖርባችኋል stop loss ኣችሁን ወይም risk ኣችሁን ሲል በጣም እናስጠጋዋለን። እኔ ብዙ ጊዜ ከስሬ ስለማቅ ነው። Risk ኣችሁን በጣም ወደ market ኡ ወይም ወደ price enter ወዳደረጋችሁበት ቦታ ባስጠጋችሁ ቁጥር ከፍ ዝቅ ባለ ቁጥር ይነካባችሁና stop loss ኣችሁን ከ market ኡ ትወጣላችሁ ወይም ከ trading ኡ ትወጣላችሁ። ስለዚህ ላይደርስበት የሚችለው ከፍ ዝቅ ባለ ቁጥር ቶሎ ላይደርስበት የሚችል ቦታ አድርጉት። በጣም risk ውሰዱ እያልኩ አይደለም፣ ነገር ግን ያው ተመጣጣኝ የሆነ አድርጉት። በጣም አታስጠጉት ወደ ገባችሁበት ቦታ ማለት ነው። ስለዚህ እዚሽ ጋር እናደርጋታለን ከ support ኡ ዝቅ ብሎ ማለት ነው። ምክንያቱም ሊመለስ ስለሚችል፣ ትንሽ ተመልሶ ሊሄድ ስለሚችል ከ support ኡ በታች እናደርገዋለን። ይሄኛውን ግን የት ነው የምናደርገው? እዚህኛው ላይ ማለት ነው። የት አካባቢ መሰላችሁ? ያው እንደተማርኩትና understand እንዳደረኩት ከሆነ እዚህኛው resistance ላይ ነው። ነገር ግን እዛ ላይ ደርስልንም ይችላል። አንዳንዴ እንጠራጠረዋለን ስትራቴጂያችንን፣ ምክንያቱም 100% ብዙ backtest አድርገን ስላልሞከርነው። ስለዚህ የት ጋር እናድርገው? እዚችኛዋ retest ጋር እናድርገው፣ እዚችኛዋ ጋር ማለት ነው። ከፍ ዝቅ ብሎበት የነበረው ጋር። ስለዚህ አመጣዋለሁ፣ እዚህ ጋር አደርገዋለሁ። እንደዚህ አደርግና 45 risk ወስጄ መቶ እንትን 1.59 USD አድርጌያለሁ፣ buy እለዋለሁ ማለት ነው። እዚህ ጋር ያው spread ኡ 1.1 እዚህ ጋር እንደምታዩት spread የምትላለች መሀል ላይ spread አለች በ sell እና በ buy መሀል ላይ ማለት ነው። ያቺ spread ምንድን ማለት ናት? የሆነ በ sell እና በ buy መካከል ያለው broker ኡ የሚያገኘው ጥቅም ማለት ነው፣ ወይም fee ይባላል ማለት ነው።
ልክ buy ወይም sell ስትሉ ይቺ 1.1 ዶላር ትወሰደ፣ 1.1 pip ትወሰዳለች ማለት ነው። ከ amount ኣችሁ ጋር ቀጥታ የእናንተ lose ሆኖ ይጀምራል። ከዛ ያው ወደምትሉት direction እየሄደ ከሆነ ያንን ትተኩታላችሁ፣ profit እያገኛችሁ ትሄዳላችሁ ማለት ነው። ስለዚህ አሁን እንግዲህ እንዳልነው ከሆነ ይሄ market መውጣት ይኖርበታል። 5 minute chart ላይ ነን። በ5 minute chart ላይ እየወጣ ከሆነ እንጠብቅና check እናደርጋለን ስትራቴጂያችን መስራቱን። ምክንያቱም እዚህ ላይ እንዳያችሁት ይሄ support line ጋር ደርሶ ሰብሮት ካልሄደ ሊመለስ ነው የሚችል ብለን ነው ያሰብነው። ስለዚህ ከተሳካ እንጠብቃለን፣ እናያለን። ከስረናል። እንዴት እንደከሰር አላውቅም። የከሰርነው በምን ምክንያት መሰላችሁ? Stop loss ኣችን ነክቶታል። Market ኡ ይሄንን እንደምታዩት ይሄንን support ኡን ሰብሮት ሊሄድ ነው ማለት ነው። ከስረናል። እየከሰርነው ግን በአንድ ምክንያት ብቻ ነው። ከዚህ ክስረታችን ከተማር ቀጣይ ብዙ የምናሻሽለው ነገር አለ። አንደኛ ትክክለኛውን direction ያወቅነው አይመስለኝም። መጀመሪያም support ኡን ነክቶ ሊመለስ ነው የመሰለን እኛ ማለት ነው፣ እኔ ማለት ነው። እናንተ understand አድርጋችሁት ሊሆን ይችላል። እኔ ግን የተረዳሁት ይሄንን support ነክቶት ሊመለስ ነው ብዬ ነበር ያሰብኩት። ነገር ግን እሱ ሰብሮት ሊሄድ ነው መሰል። አሁንም አይታወቅም። Stop loss አሳንሼ ሊሆን ይችላል መጀመሪያ እንዳልኳችሁ እንጂ ይሄ ነገር ሊመለስ ይመስለኛል። ነክቶት ተመለሰ እንጂ ወደ ላይ ሊወጣ ይችላል። ቢሆንም ግን ከሰርን፣ loss አድርገናል። ስንት 40 ምናምን cent ነው ይመስለኛል lose ያደረግነው፣ cent ዶላር 0.4 USD lose አድርገናል። ግን ተምረንበታል። Support ኡን በስነ ስርዓት ነክቶት ትንሽ ወጥቶ ያንን retest አድርጎ እስከሚመለስ መጠበቅ ነበረብን ይመስለኛል። አንድ በደንብ አስተውለን check ያላደረግነው ነገር ልክ ይሄንን support ነክቶ ሲመለስ ይሄንን ራሱን retest አድርጎት መመለስ ይኖርበታል። ያኔ ነው ይወጣል ብለን እርግጠኛ፣ ትንሽ እርግጠኛ የምንሆን። አሁን ዝም ብለን ገና ለገና ሊወጣ ነው ብለን ነው የደመደምነው። ስለዚህ ከዚህ ስህተታችን እንማራለን። ለዛሬ በዚህ ይበቃናል። ይሄንን እንደ mistake መቁጠር የለብንም ወይም ደግሞ እንደ lose አንቆጥረውም። ምክንያቱም ብዙ ብዙ ነገር እንማርበታለን። ስለዚህ ከዚህ ተምረን ያው እናሻሽላለን ወደፊት። ለዛሬው በዚህ ይበቃናል።